ቁጥሮች በህገወጥ ክፍልፋይ ግለጹ ይላል። ሀ ላይ 3 ሙሉ 2/5 ይላል። ለ ላይ 6 ሙሉ 1/2 ይላል። ሐመሩ ሐ 4 ሙሉ 7/11 ይላል። መ ላይ 1 ሙሉ 2/3 ይላል። ስለዚህ እነዚህን ወደ ህገወጥ ክፍልፋይ ስንቀይር የመጀመሪያው ሀ ላይ 3 ሙሉ 2/3 የሚለው መጀመሪያ ሶስትን ከአምስት ጋር እናባዛለን። 3 ሲባዛ በአምስት 15፣ 15 ሲደመር 2 17። ስለዚህ 17 አምስተኛ ይሆናል ማለት ነው። ሰላም ሰላም የቻናል የቤተሰቦች እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የሂሳብ ትምህርት አምስተኛ ክፍል እናያለን ማለት ነው። ከዚህ ቀደም አምስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ሰርቼላችኋለሁ ስለ ይዘትና ስፋት ማለት ነው። ዛሬ ደግሞ ምዕራፍ 2 እናያለን፣ ስለ ክፍልፋዮች እናያለን ማለት ነው። እሺ፣ በመጀመሪያ ክፍልፋይ ምንድነው ወደሚለው ሀሳብ ስንገባ ክፍልፋይ ማለት አንድ ሙሉ ነገር ለሁለትና ከዚያ በላይ በሆነ እኩል ቦታ ተከፍሎ የሚገኘው እያንዳንዱ ክፍል ክፍልፋይ ይባላል። አንድ ሙሉ ነገር ሁለትና ከዚያ በላይ በሆነ እኩል ቦታ ተከፍሎ የሚገኘው እያንዳንዱ ክፍል ክፍልፋይ ይባላል ማለት ነው። ለምሳሌ እዚህ ጋር ምሳሌ በማን ነው ተግባር 2.1 ላይ ሶስት ምስሎች አሉ። የመጀመሪያው ምስል ሀ ላይ ማለት ነው rectangle አለ። ይሄ rectangle ለ12 እኩል ቦታ ተከፍሏል። ለ12 እኩል ቦታ ተከፍሏል። ስለዚህ አንድ ሙሉ ነገር ወይም ደግሞ አንድ ሙሉ rectangle ለ12 እኩል ቦታ ተከፍሏል ማለት ነው። ስለዚህ እያንዳንዱ ክፍል ክፍልፋይ ብለን መውሰድ እንችላለን። ታዲያ ከዚህ rectangle የተቀባው ብቻ ብንወስድ ደግሞ የተቀባው ክፍል ብቻ ብንወስድ እንቆጥርና 3/12 እንላለን። በክፍልፋይ ሲገለጽ 3/12 ብለን እንገልጻለን ማለት ነው። ያልተቀባው ክፍል ደግሞ ከተፈለገ 9/12። ይሄ ማለት ምን ማለት ነው? ያልተቀባው ማለት ከሙሉ ነገሩ ወይም ደግሞ ከ12ቱ ያልተቀባው 9 ስለሆነ 9/12 እንላለን ማለት ነው። የተቀባው ደግሞ ከ12ቱ ክፍልፋዮች ሶስቱ ስለተቀቡ 3/12 እንላለን ማለት ነው። ስለዚህ ክፍልፋይ የሚባለው በሀለኛ መልክ የተገለጸና ሀና ለ ተለዋዋጭ ሙሉ ቁጥር ሆነው ለ ከዜሮ የተለየ ሲሆን ነው። ምን ማለት ነው? ምንጊዜም ክፍልፋይ የምንለው በሀለኛ ወይም ደግሞ እዚህ ጋር እንደምታዩት በሀለኛ የተገለጸ ሲሆንና ሀ ማን ነው ለ ከዜሮ የተለየ ሙሉ ቁጥር መሆን አለበት። ሁልጊዜ ምንጊዜም ለ ከዜሮ የተለየ ወይም ደግሞ ከታች የሚጻፈው ቁጥር ወይም ታህት የምንለው ምንጊዜም ከዜሮ የተለየ መሆን አለበት። ምክንያቱም ዜሮ ታህት መሆን አይችልም። ወይም ደግሞ ማንኛውም ሙሉ ቁጥር ለዜሮ ስለማይካፈል ወይም ደግሞ ለዜሮ ማካፈል ስለማይቻል ለታህት መሆን አይችልም። ስለዚህ ምንጊዜም በሀለኛ የተገለጸ ቁጥር ክፍልፋይ እንለዋለን። ነገር ግን ለ ከዜሮ የተለየ መሆን አለበት ማለት ነው። ሀለኛ ሲነበብም ሀ ሲካፈል ለለ ወይም ደግሞ ሀ ለኛ ተብሎ ነው። ሀ ለኛ ማለት ሀ በለ ተካፍሎ ከሚገኘው ውጤት ጋር እኩል ነው ማለት ነው። ሀ ለኛ ማለት ሀን በለ ተካፍሎ ወይም ደግሞ ሀን ለለ አካፍለን የምናገኘው ውጤት ጋር እኩል ነው ማለት ነው። ሀ ለኛ በሚለው ክፍልፋይ ከሰረዝ በላይ ያለው ቁጥር ሀ ወይም ደግሞ ሀ ማለት ነው ላዕል ይባላል። ምንጊዜም ከሰረዝ በላይ ያለው ቁጥር ላዕላይ ወይም ደግሞ ላዕል ተብሎ ይጠራል። ስለዚህ እናንተ ላዕልና ታህት የሚለው ለመያዝ ካስቸገራችሁ ከሰረዝ በላይ ያለው እላይ ወይም ደግሞ ላዕል ወይም ደግሞ ላዕላይ ብላችሁ ወይም ደግሞ እላይ ከሰረዝ በላይ ብላችሁ መያዝ ትችላላችሁ። ከሰረዝ በታች ደግሞ ያለው እታች ብላችሁ ወይም ደግሞ ታህታይ ወይም ደግሞ ታህት የሚለውን እታች ብላችሁ መያዝ ትችላላችሁ። ስለዚህ በሀለኛ የተገለጸ ክፍልፋይ ቁጥር ከላይ ያለው ከሰረዝ በላይ ያለው ሀ ማለት ነው ላዕላይ ወይም ደግሞ ላዕል ሲባል ከሰረዝ በታች ደግሞ ያለው ታህታይ ወይም ደግሞ ታህት ተብሎ ይገለጻል ማለት ነው። ስለዚህ ከታች ያለው ለ ወይም ደግሞ ታህት ማለት ነው ምንጊዜም ሙሉ ነገሩ ለስንት እኩል ቦታ እንደተከፋፈለ ሲገልጽ ከታች ያለው ወይም ደግሞ ታህት ያልነው ወይም ለ ማለት ነው። አንድ ሙሉ ነገር ለስንት እኩል ቦታ እንደተከፋፈለ ሲገልጽ ከላይ ያለው ነገር ቁጥር ደግሞ ወይም ደግሞ ከሰረዝ በላይ ያለው ቁጥር ወይም ሀ ማለት ነው ከሙሉ ነገር ውስጥ ምን ያክል ተወስዷል የሚለውን ያሳያል ማለት ነው። ለምሳሌ ወደ መጀመሪያ ምሳሌ እንመለስና እዚህ ጋር ሀ ላይ አንድ rectangle አለ። ይሄ rectangle ለ12 እኩል ቦታ ተከፍሏል። ስለዚህ 12 የሚለው ለ ማለት ነው ወይም ደግሞ ከታች የሚጻፈው ቁጥር 12 ነው። ምክንያቱም 12 ታህት ነው። ምክንያቱም ታህት የሚገልጸው ሙሉ ነገሩ ለስንት እኩል ቦታ ተከፍለዋል የሚለው ስለሆነ 12 ታህት ይሆንና ከነዚህ ከ12ቱ ምን ያክሉ ተወስደዋል ወይም ደግሞ ምን ያክሉ ተቀባ የሚለው ደግሞ ከላይ ያለው ቁጥር። ስለዚህ የተቀባው ክፍል ብቻ ከሆነ 3 ከላይ እናደርገውና 3 ላዕል ነው።
12 ደግሞ ታህት። ስለዚህ 3/12። ስለዚህ ዋናው ሀሳብ ምንድነው? ሀ የሚገልጸው ከሙሉ ነገሩ ምን ያክል ተወስዷል፣ ለ ደግሞ ሙሉ ነገሩ ለስንት እኩል ቦታ ተከፋፍሏል የሚለው ነገር ይገልጻል ማለት ነው። እዚህ ጋር ምሳሌ 1 ላይ 5/8፣ 2/3፣ 11/7 እና 6/6 የሚሉ ክፍልፋዮች አሉ። ከእነዚህ ውስጥ ከላይ ያሉት 5፣ 2፣ 11 እና 6 ላዕል ሲሆኑ ወይም ደግሞ 5/8 በሚለው ክፍልፋይ ውስጥ 5 ላዕል ነው። 2/3 በሚለው ክፍልፋይ ውስጥ 2 ላዕል ነው። 11/7 በሚለው ክፍልፋይ ውስጥ 11 ላዕል ነው። 6/6 ደግሞ በሚለው ክፍልፋይ 6 ላዕል ነው። ስለዚህ ከሰረዝ በላይ ያሉት እንዳለ ላዕል ሲሆኑ ከሰረዝ በታች ደግሞ ያሉት ታህት ናቸው። ማን ማን? 8፣ 3፣ 7 እና 6 ደግሞ ታህት ብለን እንወስዳቸዋለን ማለት ነው። 2.2 ላይ እንደምታዩት አንድ ክብ አለ። ይሄ ሙሉ ክብ ለሶስት እኩል ቦታ ተከፍሏል። ስለዚህ ክቡ ለሶስት እኩል ቦታ ተከፍሏል። ስለዚህ ይህንን በክፍልፋይ ለመግለጽ የተቀባው ክፍል ምን ያክል ነው ወይም ደግሞ በክፍልፋይ ግለጹ ብንባል የተቀባው ክፍል ስንት ነው? አንድ ነው። ስለዚህ አንድ ከላይ እናደርግና ከዛ ሰረዝ አድርገን ሙሉ ነገሩ ለስንት እኩል ቦታ ተከፍለዋል እንቆጥራለን። አንድ፣ ሁለት፣ ሶስት። ስለዚህ 1/3። 1/3 ምን ማለት ነው? ከሶስቱ ውስጥ አንደኛው ተቀባ እንደማለት ወይም ደግሞ አንድ ሙሉ ነገር ነበረ ለሶስት እኩል ቦታ ተከፈለና ከነዛ ከሶስቱ ውስጥ ደግሞ አንደኛው ክፍል ተቀባ የሚለው ነገር ይገልጻል። ስለዚህ ከላይ ያለው አንድ ነው የተቀባው ክፍል ብቻ ወይም ማለት ነው። ከታች ያለው ደግሞ ሶስት ነው። ሙሉ ነገሩ ለስንት እኩል ቦታ ተከፈለ የሚለው ይገልጻል ማለት ነው። እዚህ ጋር ለላይ እንደምታዩት አንድ ክብ አለ። ይህ ክብ ለአምስት እኩል ቦታ ተከፍሏል። ከነዚህ ከአምስቱ የተቀቡት ሶስት ሲሆኑ ሁለቱ ደግሞ አልተቀቡም። ስለዚህ አሁንም ይሄ በክፍልፋይ ግለጹ ብንባል መጀመሪያ የምናደርገው ሙሉ ነገሩ ለስንት እኩል ቦታ ተከፍሏል? ለአምስት። ስለዚህ አምስት ከታች እናደርጉና ከላይ ደግሞ ከነዚህ ከአምስቱ የተቀቡት ምን ያክል ናቸው ወይም ቆጥርና አንድ፣ ሁለት፣ ሶስት። ስለዚህ አንድ ክብ ነበረ። ከነዚህ ከክቡ ለአምስት እኩል ቦታ ተከፍሏል። ከአምስቱ ደግሞ የተቀቡት ሶስቱ ይሆናሉ። ስለዚህ 3/5። ስለዚህ ሶስት የሚገልጸው ላዕል ነው። አምስት ደግሞ ታህትን ይገልጻል ማለት ነው። እዚህ ጋር ሐመሩ ሐ ላይ አንድ ክብ አለ። ይህ ክብ ለሰባት እኩል ቦታ ተከፍሏል። ከሰባቱ የተቀቡ ሁለቱ ሲሆኑ ያልተቀቡት ደግሞ አምስት ናቸው። ስለዚህ የተቀቡት በክፍልፋይ ግለጹ ብንባል 2/7 ሲሆን ያልተቀቡት ደግሞ 5/7 ብለን እንገልጻለን ማለት ነው። እሺ፣ በቀጣይ የምናየው የክፍልፋይ አይነቶች እናያለን ማለት ነው። አንደኛ ላይ የሚገኘው ህገኛ ክፍልፋይ ነው። ህገኛ ክፍልፋይ ማለት ከአንድ ያነሰ ዋጋ ያለውና ላዕሉ ከታህቱ ያነሰ ከሆነ ህገኛ ክፍልፋይ ይባላል። ምን ማለት ነው? ላዕሉ ለታህቱ ሲካፈል ወይም ደግሞ ከላይ ያለው ቁጥር ከታች ካለው ቁጥር ሲካፈል የምናገኘው መልስ ሁልጊዜም ከአንድ ካነሰ ህገኛ ክፍልፋይ ይባላል። በተቃራኒው ደግሞ ከላይ ያለው ቁጥር ከበለጠ አሊያም ደግሞ ላይ ያለው ቁጥር ለታችኛው ስናካፍለው አንድና ከዚያ በላይ ደግሞ ከሆነ ህገወጥ ክፍልፋይ ይባላል። ስለዚህ ሁልጊዜም ላዕል የሚያንስ ከሆነ ወይም ደግሞ ከላይ ያለው ቁጥር የሚያንስ ከሆነ አሊያም ደግሞ ታህት የሚበልጥ ከሆነ ወይም ከታች ያለው ቁጥር የሚበልጥ ከሆነ ህገኛ ክፍልፋይ ይባላል። እዚህ ጋር ምሳሌ 3 ላይ 1/3፣ 3/5፣ 7/9፣ 19/20፣ 6/7 የሚል ነገር የሚሉ ክፍልፋዮች አሉ። ከእነዚህ ውስጥ እንደምታዩቸው የመጀመሪያው ላይ 1/3 ይላል። ያው እንደምታዩት ከላይ ያለው ቁጥር ያንሳል ወይም ደግሞ አንድን ለሶስት ብናካፍለው የምናገኘው መልስ ከአንድ ያነሰ ስለሆነ 1/3 ህገኛ ክፍልፋይ ነው። ሁለተኛ ላይ 3/5 ይላል። ይህም ከላይ ያለው ቁጥር ያንሳል ወይም ደግሞ ታህቱ ይበልጣል። ስለዚህ ሶስትን ለአምስት ብናካፍለው አሁንም የምናገኘው መልስ ከአንድ ያነሰ ይሆናል። ስለዚህ ይሄ ከህገኛ ክፍልፋይ ነው። ቀጥሎ ያለው 7/9 ነው። ሰባትን ለዘጠኝ ብናካፍለው የምናገኘው መልስ አሁንም ከአንድ ያነሰ ይሆናል ማለት ነው። ቀጥሎ ያለው 19/20 ነው። ይህም 19ን ለ20 ብናካፍለው የምናገኘው መልስ ከአንድ ያነሰ ነው። ስለዚህ እዚህ ጋር የተገለጹት እንዳለ 1/3፣ 3/5፣ 7/9፣ 19/20 እና 6/7 ህገኛ ክፍልፋይ ይባላሉ። ሁለተኛ ላይ የምናገኘው ህገኛ ያልሆነ ክፍልፋይ ወይም ደግሞ ህገወጥ ክፍልፋይ ነው። ይህ ምንድነው? ላዕሉ ከታህቱ የበለጠ ወይም እኩል የሆነ ክፍልፋይ ህገወጥ ክፍልፋይ ይባላል። ምንድነው ይሄ? ከላይ ያለው ቁጥር የሚበልጥ ከሆነ፣ ምንጊዜም ከላይ ያለው ቁጥር ወይም ደግሞ ላዕሉ የሚበልጥ ከሆነ አሊያም ደግሞ ላዕሉ ከታህቱ ጋር እኩል ከሆነ ምንጊዜም ህገወጥ ክፍልፋይ ወይም ደግሞ ህገኛ ያልሆነ ክፍልፋይ ይባላል። ምክንያቱም ስናካፍለው ምንጊዜም ዋጋው አንድና ከዚያ በላይ ከሆነ፣ አንድና ከአንድ በላይ ከሆነ ህገኛ ያልሆነ ወይም ደግሞ ህገወጥ ክፍልፋይ ይባላል። እዚህ ጋር እንደምታዩት ምሳሌ 5 ላይ 5/3 የሚል ክፍልፋይ አለ። አምስትን ለሶስት ብናካፍለው የምናገኘው መልስ አንድ ነጥብ ምናምን ነው። ስለዚህ ከአንድ በላይ ስለሆነ ህገ ወጥ ክፍልፋይ ነው። ሁለተኛ ላይ 7/8 ይላል። 7/8 ማለት ህገኛ ክፍልፋይ ነው። እዚህ ጋር ግን ህገ ወጥ ክፍልፋይ ብሎታል። ነገር ግን 7/8 ህገኛ ክፍልፋይ ነው። ምክንያቱም ሰባት ለስምንት ሲካፈል የምናገኘው መልስ ከአንድ ያነሰ ስለሆነ 7/8 ህገኛ ክፍልፋይ ነው። 9/9 ደግሞ ህገኛ ያልሆነ ክፍልፋይ ነው። ምክንያቱም ዘጠኝን ለዘጠኝ ስናካፍለው የምናገኘው መልስ አንድ ስለሆነ አንድና ከዚያ በላይ ከሆነ ህገኛ ክፍልፋይ አይደለም ብለናል። ስለዚህ 9/9 ህገ ወጥ ወይም ደግሞ ህገኛ ያልሆነ ክፍልፋይ ነው። 4/3ኛም ብታዩት አራት ለሶስት ብናካፍለው የምናገኘው መልስ አሁንም ከአንድ በላይ ስለሆነ 4/3ኛም ህገኛ ክፍልፋይ አይደለም። 6/1ኛም ለስድስትን ለአንድ ብናካፍለው የምናገኘው መልስ አሁንም ከአንድ በላይ ስለሆነ ህገኛ ክፍልፋይ አይደለም። ስለዚህ ምንጊዜም ላዕል ከታች የሚበልጥ ከሆነ ወይም ደግሞ ከላይ ያለው ቁጥር ከታች ካለው ጋር ሲነጻጸር ከላይ ያለው የሚበልጥ ከሆነ ወይም የላይ ያለው ቁጥር ለታችኛው ቁጥር ወይም ደግሞ ላዕል ለታች ሲካፈል የምናገኘው መልስ አንድና ከዚያ በላይ ከሆነ ህገወጥ ክፍልፋይ ይባላል። ምሳሌ 6 ላይ ከሚከተሉት ክፍልፋዮች ውስጥ ህገኛ ክፍልፋይና ህገኛ ያልሆኑ ክፍልፋዮች ለዩ ይላል። 3/2 ይላል። 3/2 ህገወጥ ክፍልፋይ ነው። ምክንያቱም ሶስት ከሁለት ስለሚበልጥ። ቀጥሎ ያለው 6/7 ይላል። 6/7 ህገኛ ክፍልፋይ ነው። ምክንያቱም ስድስት ከሰባት ስለሚያንስ ማለት ነው። 15/11 ህገ ወጥ ክፍልፋይ ነው። ምክንያቱም 15 ከ11 ስለሚበልጥ። 6/2 ይላል። 6/2 አሁንም ህገ ወጥ ክፍልፋይ ነው። ምክንያቱም ስድስት ከሁለት ስለሚበልጥ ማለት ነው። 5/8 ይላል። 5/8ኛም ህገኛ ክፍልፋይ ነው። ምክንያቱም አምስት ከስምንት ስለሚያንስ። 20/13 ይላል። 20/13 ህገኛ ክፍልፋይ ነው። ማን ነው? ህገ ወጥ ክፍልፋይ ነው። ምክንያቱም 20 ከ13 ስለሚበልጥ ማለት ነው። 1/2 ህገኛ ነው። 13 ዘጠነኛ ህገ ወጥ ነው። 5/17 ደግሞ ህገኛ ነው። ስለዚህ ሁለተኛ፣ 5/8፣ 1/2 እና 5/17 ህገኛ ክፍልፋይ ሲሆኑ 3/2፣ 15/11፣ 6/2፣ 20/13 እና 13 ዘጠነኛ ደግሞ ህገ ወጥ ክፍልፋይ ወይም ደግሞ ህገኛ ያልሆኑ ክፍልፋዮች ናቸው ማለት ነው። እሺ፣ ህገወጥ ክፍልፋዮች ላዕላቸው ወይም ደግሞ ላዕል ለታህቱ ስናካፍል ሙሉ ቁጥር ይደርሳል ወይም ደግሞ ሙሉ ቁጥር ይደርስና ቀሪ ይኖራል። ስለዚህ ቅድም እንደነገርኳችሁ ህገወጥና ህገኛ ያልሆኑ ክፍልፋዮች ወይም ደግሞ ማን ነው ህገኛ ክፍልፋይና ህገወጥ ክፍልፋይ ለመለየት ህገኛ ክፍልፋዮች ምንጊዜም ስናካፍላቸው ውጤቱ ወይም ደግሞ ላዕል ለታህት ሲካፈል የምናገኘው መልስ ሁልጊዜም ከአንድ ያነሰ ወይም ደግሞ ዜሮ ነጥብ ምናምን የሚል ነገር ነው የምናገኘው። ነገር ግን ህገወጥ ክፍልፋዮች ግን ሁልጊዜም አንድና ከዚያ በላይ ላዕል ለታህት ስናካፍል የምናገኘው መልስ አንድና ከዚያ በላይ ከሆነ ህገኛ ያልሆነ ክፍልፋይ ተብሎ ይገለጻል ማለት ነው። ሌላው የመጨረሻው ድብልቅ ቁጥር ነው። ድብልቅ ቁጥር ማለት የሙሉ ቁጥርና የክፍልፋይ ወይም ደግሞ የህገኛ ክፍልፋይ ድብልቅ ነው። የሙሉ ቁጥርና የህገኛ ክፍልፋይ ድብልቅ ምን ይባላል? ድብልቅ ቁጥር ይባላል። ድብልቅ ቁጥር ማለት የሙሉ ቁጥርና የህገኛ ክፍልፋይ ድብልቅ ድብልቅ ቁጥር ይባላል ማለት ነው። ማንኛውም ክፍልፋይ ከዜሮ በተለየ መልኩ ቁጥርና በህገኛ ክፍልፋይ የሚገለጽ ከሆነ ድብልቅ ቁጥር ተብሎ ይጠራል ማለት ነው። እዚህ ጋር ምሳሌ 7 ላይ እንደምታዩት ሁለት ሙሉ አንድ ሁለተኛ የሚል ቁጥር አለ። እንደምታዩት አንድ ሙሉ ቁጥር ይዘዋል። ማን ነው? ሁለት ማለት ነው። እንደዚሁም ደግሞ አንድ ህገኛ ክፍልፋይ አለው። ስለዚህ ሁለት ሙሉ ቁጥር ነው። አንድ ሁለተኛ ደግሞ ህገኛ ክፍልፋይ ነው። ስለዚህ ሁለት ሙሉ አንድ ሁለተኛ ማለት ድብልቅ ቁጥር ነው። ቀጥሎ ያለው ሶስት ሙሉ አምስት ሰባተኛ ይላል። እዚህ ጋርም አንድ ሙሉ ቁጥር አለ፣ አንድ ደግሞ ህገኛ ክፍልፋይ አለ። ሶስት አለች ሙሉ ቁጥር ናት። አምስት ሰባተኛ ደግሞ ህገኛ ክፍልፋይ ነው። ስለዚህ ድብልቅ ቁጥር ነው። አንድ ሙሉ ሶስት አራተኛ ድብልቅ ቁጥር ነው። ስምንት ሙሉ ሶስት አምስተኛ። ስለዚህ በዚህ መልኩ የተገለጸ ከሆነ ወይም ደግሞ አንድ ሙሉ ቁጥር ከአንድ ህገኛ ክፍልፋይ ጋር የሚመጣ ከሆነ ድብልቅ ቁጥር ተብሎ ይገለጻል ማለት ነው። እሺ፣ በቀጣይ የምናየው ድብልቅ ቁጥር እንዴት አድርገን ወደ ህገወጥ ክፍልፋይ መቀየር እንችላለን። ድብልቅ ቁጥርን ወደ ህገወጥ ክፍልፋይ መቀየር ይቻላል። ታዲያ እንዴት አድርገን ነው የምንቀይረው የሚለው ነገር እናያለን። እሺ፣ እዚህ ጋር ድብልቅ ክፍልፋይ ወደ ህገወጥ ለመቀየር የሚከተለውን ቅደም ተከተል እንጠቀማለን ይላል። ደረጃ 1፣ ታህቱን በሙሉ ቁጥር እናባዛለን። ታህቱን በሙሉ ቁጥር እናባዛለን ወይም ደግሞ ሙሉ ቁጥሩ ከታህቱ ጋር እናባዛዋለን። ሁለተኛ በደረጃ ሁለት ማለት ነው። ደረጃ አንድ ላይ ያገኘነው ብዜት ከመጀመሪያው ህገኛ ክፍልፋይ ላዕል ጋር ደምሩ ይላል። ስለዚህ ያገኘነው ውጤት ከላዕል ጋር መደመር ነው። ሶስተኛ ላይ በደረጃ ሁለት ያገኛችሁት ድምር ከላይ አስቀምጡና ታህቱን በመጀመሪያው ክፍልፋይ የነበረውን ታህት እንዳለ በመጻፍ ስትጨርሱ ህገወጥ ክፍልፋይ ታገኛላችሁ ይላል። ስለዚህ መጀመሪያ የምናደርገው ምንድነው? ሙሉ ቁጥር ከታህት ጋር እናባዛለን። ከዛ ያገኘን ውጤት ላይ ላዕል እንደምርበትና ታህቱ የመጀመሪያው የነበረ ታህት እንደነበረ ቁጭ እናደርገዋለን ማለት ነው። ስለዚህ እዚህ ጋር አንድ ቀመር አለ። ለማንኛውም ሙሉ ቁጥር ሀ፣ ለና ሰ እና ሰ ከዜሮ የተለየ ቁጥር ቢሆን ምን ማለት ነው? እዚህ ጋር ቀደም እንደነገርኳችሁ ሰ ታህት መሆን አይችልም፣ ወይም ደግሞ ማንኛውም ሙሉ ቁጥር ለዜሮ ስለማይካፈል ሰ ታህት መሆን ስለማይችል ለማንኛውም ሙሉ ቁጥር ሀ፣ ለ እና ሰ፣ ሰ ከዜሮ የተለየ ቁጥር ቢሆንና ሀ ሙሉ ለሰኛ ለሚለው ድብልቅ ቁጥር ይህንን ወደ ህገወጥ ክፍልፋይ ሲቀየር ሀ ሲባዛ በሰ ሲደመር ለ እናደርጋለን። መጀመሪያ ሀን ከሰ ጋር እናባዛለን። ቀጥለን ለ እንደምርበትና መጀመሪያ የነበረው ታህት ወይም ደግሞ ሰ እንደነበረ እናስቀምጠዋለን ማለት ነው። እሺ፣ እዚህ ጋር ሁለተኛ ላይ እንደምታዩቸው ሀ ላይ 3 ሙሉ 5 4 አምስተኛ የሚል ቁጥር አለ። ይህንን ወደ ህገወጥ ክፍልፋይ ስንቀይረው 3 ሲባዛ በአምስት እናደርጋለን። መጀመሪያ 3 ሲባዛ በአምስት 15 ነው። 15 ሲደመር 4 19። ስለዚህ ይቀመጥና 19 አምስተኛ የሚል ቁጥር እናገኛለን ማለት ነው። ላይ 2 ሙሉ 5 ስድስተኛ ይላል። አሁንም መጀመሪያ ሁለትን ከስድስት ጋር እናባዛዋለን። 2 ሲባዛ በስድስት 12 ነው። 12 ሲደመር 5 17። ስለዚህ 17 ስድስተኛ መጀመሪያ የነበረው ታህት እንደነበረ ስለሚቀመጥ 17 ስድስተኛ ይሆናል ማለት ነው። ሐመሩ ሐ ላይ 1 ሙሉ 7 11ኛ ይላል። 1 ሲባዛ በ11 11 ነው። ሲደመር 7 18፣ 18 11ኛ ይሆናል ማለት ነው። መ ላይ 20 ሙሉ መጀመሪያን 20ን ከሁለት ጋር እናባዛለን። 20 ሲባዛ በሁለት 40 ነው። 40 ሲደመር 1 41፣ 41 ሁለተኛ ይሆናል። ስለዚህ በዚህ መልኩ ድብልቅ ቁጥሮች ወደ ህገወጥ ክፍልፋይ መቀየር እንችላለን ማለት ነው። እሺ፣ እዚህ ጋር እንደ ተጨማሪ ምሳሌ 10 ላይ የሚከተሉት ድብልቅ ቁጥሮች በህገወጥ ክፍልፋይ ግለጹ ይላል። ሀ ላይ 3 ሙሉ 2 አምስተኛ ይላል። ለ ላይ 6 ሙሉ 1 ሁለተኛ ይላል። ሐመሩ ሐ 4 ሙሉ 7 11ኛ ይላል። መ ላይ 1 ሙሉ 2 ሶስተኛ ይላል። ስለዚህ እነዚህን ወደ ህገወጥ ክፍልፋይ ስንቀይር የመጀመሪያው ሀ ላይ 3 ሙሉ 2 ሶስተኛ የሚለው መጀመሪያ ሶስትን ከአምስት ጋር እናባዛለን። 3 ሲባዛ በአምስት 15፣ 15 ሲደመር 2 17። ስለዚህ 17 አምስተኛ ይሆናል ማለት ነው። ለ ላይ 6 ሙሉ 1 ሁለተኛ ይላል። 6 ሲባዛ በሁለት መጀመሪያ ስድስትን ከሁለት ጋር እናባዛለን። 6 ሲባዛ በሁለት 12 ሲደመር 1 13። ስለዚህ 13 ሁለተኛ ይሆናል ማለት ነው። ሐመሩ ሐ 4 ሙሉ 7 11ኛ ይላል። አሁንም መጀመሪያ ሙሉ ቁጥር ከታህት እናባዛለን። 4 ሲባዛ በ11 44 ይሆናል። 44 ሲደመር 7 51። ስለዚህ 51 11ኛ ይሆናል ማለት ነው። የመጨረሻው ምሳሌ መ ላይ 1 ሙሉ 2 ሶስተኛ ይሆናል ይላል። 1 ሲባዛ በሶስት 3 ነው። ሲደመር 2 5 ነው። ስለዚህ 5 ሶስተኛ ይሆናል ማለት ነው። እሺ፣ እዚህ ጋር መልመጃ 2 2 ሀ ይላል። እነዚህን ጥያቄዎች በእግረ መንገዳችን እየሰራን እንሂድ። አንደኛ ላይ የሚከተሉ ጥያቄዎች ትክክል የሆነውን እውነት ወይም ደግሞ ትክክል ካልሆነ ሀሰት በማለት መልሱ ይላል። ሀ ላይ ከዜሮ በስተቀር ለማንኛውም ሙሉ ቁጥር በ በኛ ወይም ደግሞ በ ሲካፈል ለበ እኩል ይሆናል 1 ይላል። ይሄ መልሱ እውነት ነው። ምክንያቱም ማንኛውም ሙሉ ቁጥር ለራሱ ሲካፈል፣ ማንኛውም ሙሉ ቁጥር ለራሱ ሲካፈል የምናገኘው መልስ ምንጊዜም አንድ ስለሆነ በ በኛ እኩል ይሆናል 1 ነው። ስለዚህ መልሳችን እውነት ነው። ለ ላይ ማንኛውም ሙሉ ቁጥር በክፍልፋይ ማስቀመጥ ይቻላል። ማንኛውም ሙሉ ቁጥር በክፍልፋይ ማስቀመጥ ይቻላል። ይህም እውነት ነው። ለምሳሌ ያክል ስምንትን በክፍልፋይ አስቀምጡ ብንባል 8 አንደኛ ብለን በክፍልፋይ ማስቀመጥ ስለምንችል ማንኛውም ሙሉ ቁጥር በክፍልፋይ ማስቀመጥ ይቻላል። ስለዚህ ሁለተኛ ወይም ደግሞ ለ እውነት ነው ማለት ነው። ሐመሩ ሐ ላይ 6 ሰባተኛ ህገወጥ ክፍልፋይ ነው ይላል። ይሄ ሀሰት ነው። ምክንያቱም 6 ሰባተኛ ህገኛ ክፍልፋይ ነው። ምክንያቱም ማንኛውም ሙሉ ቁጥር በክፍልፋይ መልክ የተገለጸ ከሆነና ከላይ ያለው ቁጥር ወይም ደግሞ ላዕሉ ከታህቱ ያነሰ ከሆነ ህገኛ ክፍልፋይ ነው ብለናል። ስለዚህ እዚህ ጋር 6 ከ7 ያንሳል ወይም ደግሞ 6 ሲካፈል ለ7 ብናደርግ የምናገኘው መልስ ከአንድ ያነሰ ስለሆነ 6/7 ህገወጥ ክፍልፋይ ሳይሆን ህገኛ ክፍልፋይ ነው። እሺ፣ መ ላይ ማንኛውም ሙሉ ቁጥር ለዜሮ መካፈል አይችልም። ማንኛውም ሙሉ ቁጥር ለዜሮ መካፈል አይችልም። ስለዚህ ቅድም እንደነገርኳችሁ ማንኛውም ሙሉ ቁጥር ለዜሮ ማካፈል አንችልም፣ ወይም ደግሞ ዜሮ አካፋይ መሆን ስለማይችል ማንኛውም ሙሉ ቁጥር ለዜሮ መካፈል አይችልም። ስለዚህ መልሳችን እውነት ነው ማለት ነው። ሁለተኛ ላይ የሚከተሉት ክፍልፋዮች ህገኛ፣ ህገወጥ ወይም ደግሞ ድብልቅ በማለት ለዩ ይላል። ሀ ላይ 2/7 ይላል። ሁለት ከሰባት ስለሚያንስ ህገኛ ክፍልፋይ ነው። ለ ላይ 4 ሙሉ 3/7 ይላል። አንድ ሙሉ ቁጥር ከህገኛ ክፍልፋይ ጋር አብሮ ከመጣ ድብልቅ ቁጥር ይባላል ብያችኋለሁ። ስለዚህ ለ ላይ ድብልቅ ቁጥር ነው። ሐመሩ ሐ 9/5 ይላል። ይሄ ከላይ ያለው ቁጥር ስለሚበልጥ ዘጠኝ ከአምስት ስለበለጠ ማለት ነው ህገ ወጥ ክፍልፋይ ነው። መ ላይ 6/6 ይላል። ይህም ህገ ወጥ ክፍልፋይ ነው። ምክንያቱም ስድስት ሲካፈል ለስድስት አንድ ስለሆነ ህገኛ ክፍልፋይ አይደለም። ሰ ላይ 1 ሙሉ 3/5 ይላል። ይሄም ድብልቅ ቁጥር ነው። እሺ፣ ሶስተኛ ላይ የሚከተሉት ህገወጥ ክፍልፋዮች ወደ ሙሉ ቁጥር ወይም ድብልቅ ቁጥር ቀይሩ ይላል። ስለዚህ የመጀመሪያው ላይ ሀ ላይ 6/5 ይላል። ምንድነው? ህገወጥ ክፍልፋይ ወደ ድብልቅ ስንቀይር መጀመሪያ ከላይ ያለው ላዕሉ ለታህቱ እናካፍልና ሙሉ ቁጥር እንዲመጣ እናደርጋለን። ከዛ ቀሪው ከላይ እንጽፍና ታህቱ እንደነበረ ይቆያል። ስለዚህ ስድስት ሲካፈል ለአምስት አንድ አንድ ይደርስና አንድ ቀሪ አለ። አንድ አንድ ይደርስና አንድ ቀሪ አለ። ስለዚህ አንድ ሙሉ 1/5 ይሆናል። አንድ ሙሉ 1/5 ይሆናል ማለት ነው። ለላይ 8/2 ይላል። ስምንትን ለሁለት ስናካፍለው አራት እናገኛለን። ስለዚህ 8/2 ማለት አራት ማለት ነው። ውሃ ላይ 16/3 ይላል። 16 ለሶስት ስናካፍለው አምስት አምስት ይደርስና አሁንም አንድ ቀሪ ይኖራል። አምስት አምስት ደርሶ አምስት አምስት ማለት 15 ነው። ስለዚህ አንድ ቀሪ ይኖራል። ስለዚህ አምስት ሙሉ 1/3 እናደርጋለን። አምስት ሙሉ 1/3 እናደርጋለን ማለት ነው። መ ላይ 11/6 ይላል። 11ን ለስድስት ስናካፍለው አሁንም አንድ አንድ ይደርስና አምስት ቀሪ አለ። አንድ አንድ ይደርስና አምስት ቀሪ አለ። ስለዚህ አንድ ሙሉ 5/6 ይሆናል ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ ክፍልፋዮች መደመር፣ መቀነስ፣ ማባዛትና ማካፈል እንዴት እንደሆነ አሳያችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share አድርጉ። በቀጣይ እስከምንገናኝ ቸር ሰንብቱ።